ማንቸስተር ዩናይትድ አዳዲስ ተጫዋቾችን እያስፈረመ ስለሆነ ትልቁ excitement እዛ ላይ ነው። እነዚህ አዳዲስ የመጡት ተጫዋቾችስ ቡድን ውስጥ ተዋህደው ፍሬያማ ይሆናሉ ወይ? ካለፈው የውድድር ዘመን የተሻለ ዓመት ይሆናል ወይ? የማንቸስተር ዩናይትድ አጨዋወት የበለጠ መልክ ያለው ይሆናል ወይ? እሱ እንዴት ይሆናል የሚለው ጉዳይ የማንቸስተር ዩናይትድ ደጋፊዎችን ትኩረት የሚስብ ነው። ግን በዚሁ ደግሞ በቅርብ ቀናት የነ ማቲያስ ደሊት እና የኑሳር ማዝራዊን ዝውውር በሰማንበት በዚሁ ሳምንት ለአምበላቸው ብሩኖ ፌርናንዴሽ አዲስ ኮንትራት ሰጥተውታል። እስከ 2027 ድረስ የሚያቆየው፣ ማንቸስተር ዩናይትድም unilateral አማራጭ የሚሰጠው፣ ለአንድ ተጨማሪ ዓመት የተጫዋቹን ውል ማራዘም ከፈለገ ደግሞ እስከ 2028 ድረስ የኮንትራት ዕድሜውን ከፍ ማድረግ የሚችልበትን ስምምነት ከተጫዋቹ ጋር አድርጓል። ይሄ ስምምነት የፕሪምየር ሊግ ውድድር ከመጀመሩ በፊት የተደረገ endorsement ተደርጎ ብሩኖ ፈርናንዴዝ የማንቸስተር ዩናይትድ ዋና ሰው ለመሆኑ ማረጋገጫ እንደ መስጠት ተደርጎ ተቆጥሯል። ብሩኖ ወደ ማንቸስተር ዩናይትድ ከመጣበት ጊዜ ጀምሮ የሰጠው አገልግሎት እንደ ባለፈው የውድድር ዘመን አይነት አብዛኛውን ጊዜ ምንም እንኳ በመጨረሻው ጨዋታ በኤፍኤ ካፕ ድል ይቋጭ እንጂ በዛም ጨዋታ ላይ የሚያስደንቅ የመጨረሻ ኳስ ለሁለተኛው ጎል መቆጠር፣ ለኮቢ ሜይኑ ጎል መቆጠር ድንቅ ኳስ ሰጥቷል። ግን የውድድር ዘመኑ በሙሉ አታካች እና የማንቸስተር ዩናይትድ ደጋፊዎች season ኑ ቶሎ እንዲቋጭላቸው የሚመኙበት አይነት ደካማ ዓመት በፕሪምየር ሊግ እና በቻምፒየንስ ሊግ አሳልፈው እንኳ 28 የጎል ተሳትፎ ነበረው። ማንቸስተር ዩናይትድም የውድድር ዘመን ከመጀመሩ በፊት ለቡድኑ ዋና ተጫዋችነት እውቅና እንደ መስጠት ተደርጎ የታየ ኮንትራት ነው የሰጠው። ብሩኖ Il Magnifico የሚሉት የማንቸስተር ዩናይትድ ደጋፊዎች እድሜው 29 ዓመት ነው። አሁን ይሄንን ኮንትራት በማንቸስተር ዩናይትድ ካጠናቀቀ ውሉ ሲያበቃ 32 ዓመት ይሆነዋል። በዚህኛው ክረምት የተጫዋቾች የዝውውር ገበያ ወቅት ከአንዳንድ ግዙፍ የአውሮፓ ክለቦች ጋር ስሙ ከዝውውር ጋር ይነሳ ነበር። ሶስት ትልልቅ የአውሮፓ ክለቦች ተጨባጭ ጥረት ባያደርጉም ግን ሚዲያው ላይ ነበር። ፔዤ ወደ ፓሪስ ሊወስደው ይፈልግ ነበር። ባየር ሙኒክ ወደ ጀርመን እና ኢንተር ሚላንም እንደዚሁ ተጫዋቹን የማዛወር ፍላጎት ነበራቸው የሚሉ ብዙሀን መገናኛዎች ነበሩ። አሁን የፈረመው ኮንትራት ይህንን ውል ከማደሱ በፊት ከነበረው ኮንትራት የአንድ ዓመት ተጨማሪ extension ነው። በአንድ ዓመት ብቻ ነው ውሉ የተራዘመው። ስለዚህ በጊዜ ከታየ ረጅም አዲስ ኮንትራት አይደለም የተሰጠው፣ እዛው ያለው ኮንትራት ላይ የተጨማሪ አንድ ዓመት ውል ነው የፈረመው። ግን ፋይናንሳዊ ጥቅሙ ከፍተኛ ነው። በማንቸስተር ዩናይትድ ውስጥ ቁጥር አንድ ተከፋይ የሚያደርገው ኮንትራት የተሰጠው ተጫዋቹ በእርግጥ ከጥቂት ቀናት በኋላ እድሜው 30 ይሆናል። አሁን በማንቸስተር ዩናይትድ ማርከስ ራሽፎርድ እና ካሰሚሮ በሳምንት 300 ሺህ ፓውንድ ደሞዝ ያገኛሉ። ግን በእነዚህ ተጫዋቾች ኮንትራት ላይ በሰፈረው አንቀጽ ምክንያት ማንቸስተር ዩናይትድ በቻምፒየንስ ሊግ ካልተሳተፈ ከደሞዛቸው ላይ 25% እንዲቀነስ የሚያደርግ የስምምነት አንቀጽ ነበር። ማን ዩናይትድ ደግሞ በሚቀጥሉ ዓመት በቻምፒየንስ ሊግ አይሳተፍምና ተጫዋቾቹ ከሚከፈላቸው የ300 ሺህ ፓውንድ ደሞዝ በ25% ያነሰ ደሞዝ ነው የሚከፈላቸው። ስለዚህ ብሩኖ በዚህ ምክንያት የማንቸስተር ዩናይትድ ከፍተኛው ተከፋይ ይሆናል። ይሄ ደግሞ ይገባዋል። ምክንያቱም ወደ ማንቸስተር ዩናይትድ ከመጣበት ጊዜ ጀምሮ እየሰጠ ባለው አገልግሎት ብቻ ሳይሆን በአንዳንድ ሰዎች አስተያየት ሰር አሌክስ ፈርጉሰን ከማንቸስተር ዩናይትድ ከለቀቁበት ጊዜ ጀምሮ፣ ከ2013 ጀምሮ የዩናይትድ ምርጡ ፈራሚ ተደርጎ የሚታይ ነው። በእያንዳንዱ የውድድር ዘመንም ከፕሪምየር ሊጉ ምርጥ ተጫዋቾች መካከል አንደኛው ነው። በርካታ የጎል ዕድሎችን በመፍጠር በየዓመቱ ቀዳሚው ተጫዋች እርሱ ነው። በቅርብ ጊዜም አንድ የኬቨን ደብሮይነን ቃለ ምልልስ ስናይ ከሶስት የፕሪምየር ሊግ playmaker ኦች ጋር አወዳድረውለት ከማርቲን ኦዴጋርድ፣ ከጄምስ ማዲሰን እና ከብሩኖ ፈርናንዴዝ ማንን ትመርጣለህ ተብሎ ሲጠየቅ ቀዳሚ አድርጎ ያስቀመጠው ብሩኖን ነው። ለነገሩ ፈርናንዴዝ ወደ ማንቸስተር ዩናይትድ ከመምጣቱ በፊት የስፖርቲንግ ሊዝበን ተጫዋች በነበረበትም ጊዜ ምንም እንኳ በሱ ተመሳሳይ ሚና ቢጫወትም ደብሮይነ፣ ጓርዲዮላ ለዚህ ተጫዋች ባለው አድናቆት ምክንያት ወደ ኤቲሃድ ሊወስደው ይፈልግ ነበር ተብሎ ሲነገር በጊዜው እንሰማ ነበር። ሪያል ማድሪድም ይፈልገው ነበር። ኦሌ ጉናር ሶልሻ ነበር ያመጣው በጥር 2020። ከዛ ጊዜ ጀምሮ ያለምንም ጥርጥር የዩናይትድ ምርጡ ተጫዋች ነው። በአምስት season ውስጥ ሶስት ጊዜ የዓመቱ የማንቸስተር ዩናይትድ ኮከብ ተጫዋች እየተባለ ተመርጧል። ባለፈውም የውድድር ዘመን 15 ጎሎች አስቆጥሯል። 13 የመጨረሻ ኳሶች አቀብሏል። የመጨረሻ ኮንትራቱን የፈረመው ከ3 ዓመት በፊት በ2022 ነበር። ያኔም አዲስ ኮንትራት ሲፈርም ኮንትራቱ በረጅም ጊዜ የተራዘመ አልነበረም። የሚከፈለውን ደሞዝ ወደ 250 ሺህ ፓውንድ ከፍ ያደረገ፣ ነገር ግን የኮንትራቱን ዕድሜ በአንድ ዓመት ብቻ ያራዘመ ኮንትራት ነበር የፈረመው። ያኔም ልክ እንዳሁኑ በመጀመሪያዎቹ ሁለት የማንቸስተር ዩናይትድ የውድድር ዘመኖቹ በነበረው ከፍ ያለ ተጽዕኖ ምክንያት ዩናይትድ የተጫዋቹን ውል ለማራዘም የሚገደድበት ምክንያት የነበረም ባይሆን፣ ነገር ግን reward ለማድረግ፣ ለሱ አገልግሎት recognition ለመስጠት የተደረገ ነው። የአሁኑም ኮንትራት ባህሪ ተመሳሳይ ነው። ይሄ ተጫዋች የማንቸስተር ዩናይትድ ትልቁ ተጫዋች እንደሆነ recognition የመስጠት ተደርጎ ነው የታየው። ግን ጥርጣሬዎች ነበሩ። ተጫዋቹም ራሱ በተለይ ባለፈው የውድድር ዘመን በፕሪምየር ሊግ የመጨረሻ ጨዋታቸውን በኦልትራፎርድ ከኒውካስል ጋር ካደረጉ በኋላ ክለቡ ከፈለገኝ እቆያለሁ፣ ክለቡ ካልፈለገኝ እለቃለሁ የሚል አስተያየት ሰጥቶ ስለነበር ተጫዋቹ መልቀቅ እንደሚፈልግ ተደርጎ ተዘግቦ ነበር በዛ ጊዜ። በኋላ ግን ትልቅም አጀንዳ አልነበረም። ማንቸስተር ዩናይትድ ኤፍኤ ካፕ አሸነፈ። በሚቀጥለው የውድድር ዘመን የዩሮፓ ሊግ ስፍራን እንደሚያገኝ ያወቀ። ከዛ በኋላ የመልቀቅ ስጋት አልነበረበትም። ግን አንዳንድ ዘገባዎች ምን ይላሉ? ብሩኖ በኢኒዮስ ሰዎች የእሱን ሁኔታ በተመለከተ አቋማቸውን ግልጽ ባለማድረጋቸው ብዥታ ውስጥ ከነበሩት ተጫዋቾች፣ senior ተጫዋቾች መካከል አንደኛው ነበር። በተለይ ያለፈው የውድድር ዘመን ካበቃ በኋላ ራሳቸው ሰር ጂም ራትክሊፍን ጨምሮ በእድሜ ገፍተዋል ብለው ስለሚያስቧቸው ተጫዋቾች ይሰጡ የነበሩት አስተያየት ለአንዳንድ ተጫዋቾች ያትፈለጉ መልእክት ነበረው። ስለዚህ clarity ማጥራት ያስፈልግ ነበር። በኋላ ነው የኤፍኤ ካፑ ፍጻሜ ከተደረገ በኋላ የማንቸስተር ዩናይትድ ሰዎች ከብሩኖ ጋር የተነጋገሩት እና አዲስ ውል ሊሰጡት እንደሚፈልጉ፣ ለረጅም ጊዜ በክለቡ እንዲቆይ እንደሚፈልጉ፣ በአምበልነት እንዲቆይ እንደሚፈልጉ የነገሩት። ከዛ በኋላ clarity ነበረው እንጂ መጀመሪያ አካባቢ ማንቸስተር ዩናይትድ ለብሩኖም ይሁን ብሩኖ ፈርናንዴዝ ባለበት የእድሜ ክልል አካባቢ ለሚገኙ ተጫዋቾች አዲስ ከፍተኛ ደሞዝ የሚያስገኝ ኮንትራት ለመስጠት ማመንታት ነበራቸው። ከኢኒዮስ ፍላጎቶች መካከል አንደኛው የ resale value ለሌላቸው ተጫዋቾች ከፍተኛ ደሞዝ መክፈል ትክክል አይደለም፣ አሁንም በዩናይትድ እየተከፈለ ያለውን የደሞዝ መጠን መቀነስ ይገባል ብለው ያምናሉ። ስለዚህ ለብሩኖ አዲስ ኮንትራት የመስጠት ጉዳይን በተመለከተ መጀመሪያ አካባቢ ማመንታት፣ hesitation ነበራቸው የሚሉ ዘገባዎች አሉ። መጨረሻ ላይ ግን ለተጫዋቹ አዲስ ኮንትራት ሰጥተውታል። አንድ ካርላንካ የሚባል ጸሐፊ ምን ይላል? ላለፈው 4 ዓመት ተኩል ወደ ማንቸስተር ዩናይትድ ሲመጣ፣ ከመጣበት ጊዜ ጀምሮ ተጫዋቹ ማለት ነው፣ የማንቸስተር ዩናይትድ አንጸባራቂው ብርሃን ነበር ይላል። ማንቸስተር ዩናይትድ ከአማካይ ክፍል ኳሱን ወደፊት መውሰድ ከፈለገ መፍትሄው ለፈርናንዴዝ ስጡት ነው። ማንቸስተር ዩናይትድ ዘግይቶ የፍጹም ቅጣት ምት ሳጥን ውስጥ ከደረሰ እና ጎል ለማስቆጠር እድል ካለው ዋናው ሰው ብሩኖ ነበር። ለክንፍ ተጫዋቾች ኳስ በፍጥነት ማቀበል የሚያስፈልግ ከሆነ ያንንም የሚያደርገው ብሩኖ ፈርናንዴዝ ነው። ፕሬስም ካደረገ ዩናይትድ ከፊት ጀምሮ ዋናው የ pressing መሳሪያ ብሩኖ ነው። የማዕዘን ምትና የቅጣት ምት ከተገኘ መቺው እርሱ፣ የፍጹም ቅጣት ምት ከተገኘም የሚመታው እርሱ። የማንቸስተር ዩናይትድ ማጥቃት ሁሉ የሚያልፈው በእርሱ ስር ነው። ለአመታት፣ ለ4 ዓመት ተኩል እንዲህ አይነት ወሳኝ ተጫዋች ሆኖ ቆይቷል። ለ3 ዓመትም የሰር ማት በዝቢን የዓመቱን የማንቸስተር ዩናይትድ ኮከብ ተጫዋችነት ሽልማት በማግኘት የሚበልጡት ክርስቲያኖ ሮናልዶ እና ዳቪድ ደህያ ብቻ ናቸው። ለዚህ ነው ከሰር አሌክስ መልቀቅ በኋላ የማንቸስተር ዩናይትድ ምርጡ ተጫዋች ተደርጎ የሚቆጠረው ይላል ካርላንክ። አንድ ማሳያም ይጠቅሳል። ባለፈው የውድድር ዘመን ከማንቸስተር ዩናይትድ የዝቅታ ነጥቦች አንደኛው በክሪስታል ፓላስ 4-0 የተሸነፉበት ጨዋታ ነው። እዛ ጨዋታ ላይ ብሩኖ አልነበረም። ብሩኖ ሳይኖር ሲቀር ማንቸስተር ዩናይትድ እንዴት ብዙ እንደሚጎድልበት አንድ ጥሩ ማጣቀሻ የሚሆን ጨዋታ ነው ብሎ ይገልጸዋል። እንደዛ ብዙ የሚለፋ፣ በላቀ ስሜት የሚጫወት ተጫዋችም ቢሆን ደግሞ አይጎዳም። የጉዳት ታሪኩም እድሜው 30ዎቹን ካለፈ በኋላም ጭምር ጠቃሚ ተጫዋች ሆኖ መዝለቅ እንደሚችል በዩናይትድ እና በኢኒዮስ ሰዎች በኩል መተማመን ስላለ፣ የተጫዋቹም ክህሎት ፍጥነትና አካላዊ ጥንካሬ ላይ ያልተመሰረተ ስለሆነ በፍጥነት ብቃቱ ይንሸራተታል የሚል ስጋት ስለሌለ ለተጫዋቹ አዲስ ኮንትራት ከተሻሻለ ደሞዝ ጋር ማቅረብ አዋጭ ሆኖ ታይቷል። ዩናይትድ ሽግግር ላይ ነው ያለው። ከፍተኛ ልምድ ያለው ተጫዋች ጥሩ አምበልም ስለሆነ ይህንን ሽግግርም ጥሩ አድርጎ ይመራል ተብሎ የሚታሰብ ነው። አሁን የፈረመው ኮንትራት ሲያበቃ እድሜው 32 ዓመት ይሆናል። 2026/27 የውድድር ዘመን እንዳበቃ ማለት ነው። ያኔ ቡድን ውስጥ ያሉት ወጣት ተጫዋቾች ከሱ በኋላ ያለውን ኃላፊነት ለመረከብ በጥሩ እድሜ እና በብስለት መጫወት የሚጀምሩበት ወቅት ይሆናል። እሱ 32 ሲሆን ኮቢ ሜኑ 22፣ ጋርናቾ 23፣ ራስሙስ ሆይሉንድ 24፣ ሌኒ ዮሮ 21፣ ዮሹዋ ዚርክዜ 26 ዓመት ይሆናቸዋል። ስለዚህ አሁን በርካታ ወጣት ተጫዋቾች አሉት። ብሩኖ አሁን የፈረመው ኮንትራት ለተጨማሪ አንድ ዓመት ማይራዘም ከሆነ፣ ያንን option ማንቸስተር ዩናይትድ trigger የማያደርገው ከሆነ፣ ዩናይትድ አሁን ያሉት ብዙ ተስፋ የሚጥልባቸው ወጣት ተጫዋቾች ግን ያንን ከሱ በኋላ ያለውን ጊዜ ለመረከብ በሚያስችል ጥሩ እድሜ ላይ ይገኛሉ። ዩናይትድ ይህንን ሁሉ አስቦ አውጥቶ አውርዶ ለብሩኖ ፈርናንዴዝ የፕሪምየር ሊግ የመጀመሪያ ጨዋታውን ከማድረጉ በፊት አዲስ ውል ሰጥቶታል።